ዋረደ ለነጭ መልእክተኛ አይደክም አይተኛ የነብር ጥፍር አለው ከጥቁሩ አፈር ካላመሳሰለው የልቡ አይደርስለት ካልዘነጣጠለው።
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ ዛሬ ቦሌ ኤርፖርት አየር መንገድ ነው ያለሁት፣ ሰው ልቀበል ማለት ነው። ለመጀመሪያ ጊዜ ነው ሰው የምቀበለው። እንደዚህ በአበባ አበባ ተሰጥቶኝ አያውቅም። እኔ ለራሴ ግን ልሰጥ ነው። ይሄ ሰው ወንድ ነው ሴት ብላችሁ ታስባላችሁ? ትንሽ አስቡበት። ያንን ሰው ስቀበል ደግሞ ለመቤት ካሳ YouTube channel ደግሞ አዲስ ከሆናችሁ subscribe አድርጉ። እስቲ እየቀነሳችሁ ነው፣ ፍቅር ቀንሳችኋል። ለምንድን ነው ፍቅር የቀነሳችሁ? ፍቅር መቀነስ የለባችሁም እንዴ! Like ም አድርጉ። ስቀልድ ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አዎ like፣ subscribe፣ share እያደረጋችሁ ያላችሁን ሀሳብ አስተያየት በ comment ስር መጻፍ ትችላላችሁ። አሁን ወደምቀበለው ሰው ሄዳለሁ። ውድ ቤተሰቦች እንደዚህ በአበባ ወንድ ነው ሴት የሚለውን ደግሞ እናንተ አብረን የምናየው ይሆናል። እንዋ ብዬ እቀበላለሁ ማለት ነው። አብራችሁን ቆዩ።
በጣም አመሰግናለሁ። ውይ ውይ ውይ፣ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ።
ችግር የለውም።
በጣም አመሰግናለሁ።
እንዴት ነሽ?
እስካሁን ጠበቃ ወይ? ደህና ነሽ? እንዴት ነሽ? ደህና ነሽ? እንኳን ደህና መጣሽ።
እንዴት ነሽ?
ለአንቺ አበባው።
አዎ፣ እንዴ ደህና ነሽ?
በጣም
እንግዲህ ውድ ቤተሰቦቼ አግኝቻታለሁ። ወንድ መስሏችሁ ነበር፣ ሴት ነች።
ስጦታው እዛ ነው ያለው። ስጦታውን ላምጣው።
ብዙ እናወራለን በነገራችን ላይ በአበባ እንዳልኳችሁ ለመጀመሪያ ጊዜ ነው ሰው የተቀበልኩት። ኤርፖርት ራሱ መጥቼ አላውቅም፣ እውነት ለመናገር ወደ ሴት መጥቼ አውቃለሁ። ወደፊቱ ግን እሄዳለሁ ብዬ ተስፋ አደርጋለሁ። ብቻ እየመጣ በጣም እናመሰግናለን። እንግዲህ እግዚአብሔር በቃ ይኸው ቆንጆ ስልክ በዛ ደግሞ በደንብ እሰራበታለሁ። ብቻ ቆንጆ ስልክ ይዛ ሊመጣ እናሳያቸው እንዴ።
ሌላ ጊዜ በደንብ አድርገን
አዎ ሳደክማት ነው እንጂ
ሌላ ጊዜ ቅረጭበት ቤት ግቢና አስተካክለሽ ቅረጭ። እሺ።
እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በቃ እስከሚናዳታ
ነይ ኑ እንሸኛለን።
እንግዲህ ውድ ቤተሰቦቼ እንደተመለከታችሁት ጓደኛዬ ከውጭ በአካል ተገናኝተን አናውቅም። ለመጀመሪያ ጊዜ ነው የተገናኘው። በውስጥ መስመር በስልክ እናወራለን። እንግዲህ ጓደኛዬ ነው የምል እንጂ እኔ የሚያስደንቅ ስራም ስላልሰራው አድናቂ ወዳጄ ምናምን ማለት ይከብደኛል እኔ። ስለዚህ ሁሉም ሰው እኔም ብሎ የሚመጣ ሰው ጓደኛ ነው ማለት የምፈልገው፣ ቤተሰብ ነው ማለት የምፈልገው። እና ምንድነው በውስጥ መስመር እናወራለን። YouTube channel አላት የራሷ፣ ታገኝ ወርቁ ነው፣ ታገኝ ወርቁ ተሻለ ነው ስሟ። በጣም የሚገርም ስም። እና ታገኝ እንግዲህ በጣም ስለደከማት እንዳያችሁት ተሎ ቸኩላን ሄደችው። እኔ ግን ስጦታውን መንገድ ላይ እንዳልከፍተው ሌባ ቢነጥቀኝስ ብዬ እዚሁ አካባቢ ካፌ አካባቢ ቁጭ ብዬ ይህን ነገር ለማየት ለእናንተም ለማሳየት ለመሰላችሁ ሰው እናንተን አክብሮ እናንተን ብሎ እስከመጣ ድረስ በቃ አይደለም። ስጦታ ደግሞ በጣም የሚያስደስት ነገር ነው። ስጦታ ደስ የሚል ነገር ነው። ስጦታ ታዲያ ትልቅ ስጦታ አይደለም ሰው መጠበቅ ያለበት፣ ማለት ትልቅ ስጦታ ያመጣልኛል ብለን መጠበቅ የለብንም። ራሱ መጥቶ ሰላም ካለን ትልቅ ስጦታ ነው። አሁን እሷ በረራ ነው ያደረችው። በዛ ድካም በዛ ነገር ውስጥ እንዴት እንደሳመችኝ እንኳን አይታችሁታል። እና ራሱን መጥቶ ራሱን በቃ ይሄን ያህል ቦታ ሰጥቶት ለዛ ሰው ራሱን እንደዚህ ሰላም ካለ ትልቅ ስጦታ ነው ብዬ አምናለሁ። እኔ ደግሞ ያልተጠበቀ ስጦታ ነው ያመጣችልኝ። እስቲ አብረን የምናየው ይሆናል ስጦታውን። እኔ ራሱ ማርያምን ነው የምላችሁ ከፍቼ አላየሁትም። ለምን መንገድ ላይ የአዲስ አበባ ሌባ ታውቁታላችሁ አይደለም? ቦሌ እና መርካቶ እንግዲህ ዕቃ አይከፈትም አይታሰብ ነው። እንግዲህ ይኸው ገኒ ያለች አብራኝ ነው የምትዞረው የእኔ እናት። በእሷ ስልክ ነው የምቀርጸው። ምንድን ነው ገኒ ታስረዳኛለች። ወይ ይሄ የምትመለከቱት mic ነው። እግዚአብሔር መድኃኔዓለም ይተካልሽ። ሌላ ምንም አልልም። ይህ ሲም remote የምኑ ይኸው እንደምትመለከቱት ያመጣችሁት እያንዳንዷን ነው እኔ ማሳየት የምፈልገው። እና እኔ ይሄ ስልክ ነው። እሽጉ አልተከፈተም። ለምን መሰላችሁ? መንገድ ላይ መቆም አልችልም። አስባችሁታል? ይሄው ከነ receipt ኡ ስልኩ እንደምትመለከቱት ይኸው ገና እሽጉን እየከፈትኩት ነው። እንዴት እንደሚከፈት እታገኝ ተሻለ በጣም አመሰግናለሁ። በሚዲያው ነው የምንተዋወቀው። እግዚአብሔር ያክብርልኝ የኔ ውድ። እኔም ራሱ ለመጀመሪያ ጊዜ ነው ቦሌ ኤርፖርት ሰው የተቀበልኩ እንደዚህ በአበባ። ወይኔ መብርሃን የሚያምር ስልክ ነው ያመጣችልኝ። ይሄ ስልክ ቅርስ ነው፣ ከቤት አይወጣም። ጓደኞቼ በቃ ቻው፣ ተለያየን። ከዚህ በኋላ ተለያይተናል። ምክንያቱም በቃ በአንድ መንገድ የምንሄድ ሰዎች አይደለም። እስማ ለዚህ አበባ ላይ ይቅር በሉኝ እናቴ፣ እኔ እንደዚህ አይነት ሰው አይደለሁም። ሰውን በቁስም ሆነ በምን አልለውጥም። ግን ይሄ receipt ኡ ነው። ለማንኛውም ውድ ቤተሰቦች earphone ኑ
ቻርጀር ከነ accessory ማለት ነው።
ያመጣችሁን እያንዳንዱ በስመ አብ ላይ ጠቅለል አድርገውና እታገኝ ወርቁ ተሻለ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርሽ። ሌላ ምንም ቃላት የለኝም። እጥፍ ድርብ አድርጎ በወጣው የተካልሽ ሰው እንዳልኳችሁ ስለሰጣችሁ ብቻ አይደለም። ሰው አለኝ ወይ በቃ አይዞሽ ምናምን። እኔ በጣም እድለኛ ሰው ነኝ። ብዙ ሰው ነው የሚወደኝ። ከሚጠላኝ እጥፍ የሚወደኝ ይበልጣል። ለዚህም ደግሞ እግዚአብሔር የተመሰገነ ይሁን። እኔ ምንም ቃላት ድንግል ማርያም ልጅ እጅግ በጣም አመሰግናለሁ። ታገኝ እቤቴ ደግሞ ጋብዛታለሁ። ውድ ቤተሰቦቼ እቤቴ ጋብዛታለሁ። ከልጄ ጋር በደንብ አስተዋውቃታለሁ። እንግዲህ በሚዲያ ነው የምታውቀኝ። በሚዲያ አውቃኝ ግን በጣም ብዙ ነገር ነው በውስጥ መስመር የምናወራው። በጣም ተቆርቋሪ፣ በጣም የምትወደኝና የምትቆረቆረልኝ እህቴ ናት ከብዙዎቹ አንዷ እና ለእኔ ሲጀምር ብዙ ሰው ነው የሚወደኝ። እግዚአብሔር የተመሰገነ ይሁን። በጣም ብዙ ከዓለም እስከ ዓለም ያለ ከሚጠሉኝ በጣም የሚወዱኝ ይበልጣሉ። ውድ ቤተሰቦች የዛሬው የኤርፖርት ፕሮግራም ይህን ይመስል ነበር። በስጦታ አንበሽብሻኛለች። ታገኝ ወርቁ ተሻለ ዘርሽ ይባረክ፣ ሺህ ዓመት ኑርልኝ የኔ ውድ። እንዴት እንደተደሰትኩኝ እግዚአብሔር የተመሰገነ ይሁን። ይህ ስልኩ ራሱ በደንብ የሚቀርጽ ስልክ ነው። ስለዚህ ስለ ስልኩ ነው ማስና በአጠቃላይ በጣም አመሰግናለሁ። የዛሬው ይህን ይመስል ነበር። በሚቀጥለው በሌላ እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። ሰላም ከሌለ ከቦታ ቦታ ተንቀሳቅሶ የፈለግነውን መስራት፣ መጫወት፣ መሳቅ አንችልም። ውድ ቤተሰቦች የዛሬ የኤርፖርት የቆይታ የኤርፖርት አካባቢ የተቀበልኩት ስጦታም ይሄን ይመስል ነበር። የዛሬ ይሄን ይመስላል። በሚቀጥለው እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። ሰላም ከሌለ ከቦታ ቦታ ተንቀሳቅሰን እንደፈለግን መስራት፣ መጫወት፣ መሳቅ አይቻልም። ውድ ቤተሰቦች ሁልጊዜም ከጎን የሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። በጣም ከመደሰት የተነሳ ቃላቶችን ሁሉ ደጋገምኳቸው። እግዚአብሔር የተመሰገነ ይሁን። ለዚህም ላደረግሽልኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለእመቤት ካሳ YouTube channel አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ያላችሁን ሀሳብ አስተያየት በ comment ስር መጻፍ ትችላላችሁ። ውድ ቤተሰቦች በሚቀጥለው እንገናኛለን። እምዬ ሀገሬ ሰላምሽ እንደ ምድር አሸዋ ብዝት ትርፍርፍ ይበልልኝ። ደህና ሰንብቱ።
ሀገሬ እምቢ ሀገሬ አትንኩ ሀገሬ የታል ደማምሶ አንዴ ተኩሶ ሽደረመሶ ደማም ያገር ልጅ የሩቅ ዘመዴ ቀሚስ የጀግና አይሻም ጦር ጓንዴ አደሩ መሬ ወጥቶላት ለአገሬ ሸውን ማርኮ ገዳይ አይደራደርም በሀገሩ ጉዳይ ጠላት ሲያዳፋው ካፈር ሲያደባየው ጀግናዬን እያየው እኔስ ተሰቃየው። ደማም ሰው ነገዴ የሩቅ ሰው ዘመዴ የዛሬ አባ ኮስትር የእናት ሀገር ክብር ደማም ሰው ነገዴ የሩቅ ሰው ዘመዴ የዛሬ አባ ኮስትር የእናት ሀገር ክብር ጃሎ እንበል።